ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። ተወኩል በአላህ ስብሓነሁ ወተዓላ ላይ እውነተኛ የሆነ መጠጋትን ከተጠጉ በኋላ ሰበብ ማድረስ ማለት ነው። ሰበብን እያደረሱ እንዲሳካ የሚፈልጉትን ነገር ሙሉ ለአላህ ስብሓነሁ ወተዓላ መተው፣ ወደ እሱ ማስጠጋት፣ በእሱ ላይ ኢዕቲማድ ማድረግ፣ ይህ ነው ተወኩል። ተወኩል ሰበብ እየተደረሰ ካልሆነ እውነተኛ የሆነ ተወኩል አይደለም። የአላህን ስብሓነሁ ወተዓላ ጥበብንም የሚጋፋ ነው። አላህ ለሁሉም ነገር ሰበብ አድርጓል። ስለዚህ አንድ ነገር እንዲሳካልን እንዲሆንልን ከፈለግን ልንንቀሳቀስ የሚጠበቅብን ነገር አለ። ተወኩል ጋር በተያያዘ ሁለት የተሳሳቱ ነገሮች አሉ። በአንድ በኩል ሙሉ ሰበብ ላይ መንጠልጠል፣ በሌላ በኩል ደግሞ ሙሉ ተወኩልን ማሳሳት ወይም ጭራሽ መግፋት። አንዳንዱ የተለያዩ ሰበቦችን ያደርሳል። ነገር ግን ሙሉ ትኩረቱ የት ላይ ይሆናል? ሰበቡ ላይ ይሆናል። በሱ ጥረት በሱ ብቃት ብቻ ነገሮች የሚሳኩ ይመስለዋል። የአላህን ስብሓነሁ ወተዓላ አድራጊነት ሙሉ ወደ እሱ መጠጋቱን ይዘነጋል። በራሱ ብቃትና ጉልበት፣ በራሱ ብቃትና እውቀት ብልሃት የሚያሳካ ይመስለዋል። ይሄ ከተወኩል የራቀ ነው። በሌላ በኩል ደግሞ ከሰበብ እየራቁ አላህ አለኝ የሚሉ ሰዎች አሉ። የሚጠበቅባቸውን ሰበብ አያደርሱም። የሚጠበቅባቸውን ሰበብ አያደርሱም። ነገር ግን ምን ያደርጋሉ? ተወከልቱ ዐለላህ ይላሉ። ነቢዩ ሰለላሁ ዐለይሂ ወሰለም ተወኩላቸው ምን ይመስል ነበር? ሰበቦችን እያደረሱ ነው በአላህ ላይ ይመኩ የነበረው። ወደ ኡሑድ ዘመቻ ሲወጡ የብረት ልብሶችን ጥሩር ለብሰው ነው የወጡት፣ መከላከያ ሰበብ ይሆን ዘንድ ማለት ነው። እንዳይርባቸው ምግብ ይመገባሉ፣ እንዳይበርዳቸው ወይም ከፀሐይ ለመከላከል ይለብሳሉ። እነዚህ ነገሮች ምንድነው ትርጉማቸው? ለአንድ ነገር እንዲሳካልን ስንፈልግ ማለት ነው ሙሉ አላህ ስብሓነሁ ወተዓላ ላይ ስንወከል ሰበብ እያደረስን መሆን እንዳለበት ነው የምንረዳው። ለዚህም ነው አንድ ሰው ግመሌን ልሰራት ወይስ ልልቀቃትና በአላህ ላይ ልወከል ሲላቸው ምን አሉት? እሰራትና በአላህ ላይ ተወከል አሉት። ሰበቡን አድርስ፣ ነገር ግን ያንተ ሰበብ ብቻውን ጠባቂ አይደለም፣ በቂም አይደለም። ከዛ በኋላ ሰበብ ካደረስክ በኋላ ነው ለአላህ ስብሓነሁ ወተዓላ መተው ያለብህ። ስለዚህ የአህሉ ሱና ወልጀማዓ አቋም የት ነው ያለው? መሀል ላይ ነው። የአላህን ስብሓነሁ ወተዓላ ጥበብ የማይጋፋ ሙሉ ኢዕቲማድን ደግሞ በአላህ ላይ ያደረገ ነው። ወዐላ ላሂ ፈተወከሉ ኢን ኩንቱም ሙእሚኒን፣ በአላህም ላይ ተመኩ አማኞች ከሆናችሁ፣ አማኞች ከሆናችሁ በአላህ ላይ ተመኩ። ይህ አገላለጽ ሐስር የሚባል መልእክት አለው፣ ውስጡ ገዳቢነት አለው። ኢያከ ነዕቡዱ ስንል በአንተ ብቻ ነው የምንመካው የሚል መልእክት አለው ውስጡ፣ ብቻ የሚል አለው። እዚህም ላይ ወዐላ ላሂ ፈተወከሉ በአላህ ብቻ ላይ ተመኩ የሚል መልእክት አለው በውስጡ። በአላህ ብቻ ላይ ተመኩ፣ መመካታችሁ በማን ላይ ይሁን? በሱ ላይ ብቻ ይሁን። إن كنتم مؤمنين አማኞች ከሆናችሁ። ይህን አነጋገር አስተውሉት። አማኝ የሆነ ሰው የግድ መመካቱ በማን ላይ መሆን አለበት ማለት ነው? በአላህ ስብሓነሁ ወተዓላ ላይ ብቻ መሆን አለበት። ያለበለዚያ እምነቱ በዚያው ልክ ተሸርሽሯል ማለት ነው። ተወኩል ሚነል ኢማን እንደሆነ እዚህ ላይ እንረዳለን። ተወኩል ኢማን እንደሆነ፣ ምክንያቱም አማኝ ከሆንክ በአላህ ላይ ብቻ ተመካ። መመካቱን ከአላህ ያዞረ ሰው በዛው ልክ እምነቱ ተሸርሽሯል ማለት ነው። እስከ ክህደት ሊደርስ ይችላል። ትንሹ ሽርክ ሊሆን ይችላል። እንዲሁ የኢማን መሳሳትም ሊሆን ይችላል። ሰውየው ጋር እንዳለው ክፍተት ማለት ነው። ኢነመል ሙእሚኑነ አለዚነ አማኞች ማለት እዚህም ላይ ኢነማ ገዳቢ ነች። ኢነማ ሐስር አደቱል ሐስር ምንድነች? መልእክቱ ብቻ የሚል በውስጡ አለ። ኢነመል ሙእሚኑነ አማኞች ማለት እነዚህ ብቻ ናቸው። አለዚነ ኢዛ ዙኪረ አላህ እነዚያ አላህ በተወሳ ጊዜ ወጅለት ቁሉቡሁም ልቦቻቸው በፍርሃት የሚርዱ የሆኑት አማኞች ማለት እነዚህ ናቸው ይላል አላህ ስብሓነሁ ወተዓላ። ወኢዛ ቱልየት ዐለይሂም አያቱሁ የእሱ አንቀጾችን በእነሱ ላይ በተነበቡ ጊዜ ዛደትሁም ኢማንን ኢማንን ይጨምሯቸዋል። ለምን ትጨምራቸዋለች አላልኩም? ወኢዛ ቱልየት ዐለይሂም አያቱሁ አያዎቹ በእነሱ ላይ በተነበቡ ጊዜ ዛደትሁም ኢማንን ኢማንን ትጨምራቸዋለች ነው ቃል በቃል ብንፈታው። ነገር ግን አገባቡ ጋር የሚሄደው እንደዚህ አይደለም። ምንድነው የምንለው? ኢማንን ይጨምሯቸዋል። ምኖቹ? አንቀጾቹ፣ የሚነበቡት አንቀጾች ምን ይጨምራቸዋል? ኢማንን ይጨምሯቸዋል። ባነበቡ ባስተዋሉ ባስተነተኑ ቁጥር፣ በተገሰጹ ቁጥር ኢማንን ይጨምራሉ። ወኢዛ ቱልየት ዐለይሂም አያቱሁ ዛደትሁም ኢማናን ወዐላ ረቢሂም የተወከሉን፣ በጌታቸውም ላይ የሚመኩ የሆኑት ናቸው አለ። በጌታቸውም ላይ የሚመኩ የሆኑት ናቸው አለ አላህ ስብሓነሁ ወተዓላ። ስለዚህ በዚህች አንቀጽ ውስጥ የተፈለገው ማስረጃ ማድረግ የተፈለገው ምንድን ነው? የኢማን ሸርጥ ተደርጎ ነው እዚህ ቦታ ላይ የተቀመጠው። ሶስት ነገሮች ተቆጥረዋል አንዱ አንቀጽ ላይ ብቻ። የመጀመሪያ ኢዛ ዙኪረ አላህ ወጅለት ቁሉቡሁም፣ አላህ በተወሳ ጊዜ የሆነ ነገር ላይ ቢሆኑ፣ ጥፋት ላይ ቢሆኑ ኢተቂላህ ሲባል ምን ይሆናል? ይርበደበዳል፣ ይንቀጠቀጣል፣ ይፈራል፣ ይቆማል። ዛሬ ብዙ ሰዎች አላህን ፍራ ሲባሉ እኔ ያልፈራሁትን ማን ሊፈራ ነው ይላሉ። አላህን ፍራ ስትለው የሰደብከው ያክል የሚሰማው አለ። ምን ሰርቻለሁኝና የሚል አለ። ወደ ቁጣ የሚዳዳው አለ። የተወሳው የአላህ ስም ነው። ቢያንስ ደንገጥ ማለት ያስፈልጋል። ኢነመል ሙእሚኑነ አለዚነ ኢዛ ዙኪረ አላህ ወጅለት ቁሉቡሁም፣ ልቦቻቸው ይፈራሉ ይርዳሉ እያለ ነው አላህ ስብሓነሁ ወተዓላ። አላህ ነው የተወሳው፣ የአላህ ስም ነው የተነሳው። ስለዚህ ይቆማሉ። የሰሓቦችን፣ የታቢዕዮችን፣ የሰለፎቻችንን አርአያ ልንከተል ይገባል። ዑመር ብን ኸጣብ ረዲየላሁ ዐንሁ ኃይለኛ ነበሩ። ነገር ግን የቁርአን አንቀጽ ሲነበብባቸው አይተላለፉም ነበር። በቃ ይሰክኑ ነበር፣ ይበርዱ ነበር፣ ቁጣቸውን ይቆጣጠሩ ይውጡት ነበር። ስለዚህ አማኞች ማለት እነዚህ ናቸው። አንደኛ ኢዛ ዙኪረ አላህ ወጅለት ቁሉቡሁም፣ አላህ ሲወሳ ልቦቻቸው የሚፈሩ የሚርዱ። ወኢዛ ቱልየት ዐለይሂም አያቱሁ ዛደትሁም ኢማናን፣ የእሱ አንቀጾች በተነበቡላቸው ጊዜ ኢማን የሚጨምሯቸው የሆኑ፣ ተግሳጽ ሲደርሳቸው ተርጊብ ወተርሂብ እነሱ ጋር ሲወርድ ስለ አኺራ ይህን የሰራ ይህን ያገኛል፣ ይህን የሰራ ይህን ያገኛል ሲባሉ፣ ወይም ይህን የፈጸመ ሰው እንዲህ አይነት አለበት፣ ይህን የፈጸመ ሰው እንዲህ አይነት ቅጣት አለበት፣ ወይም ከዚህም አልፎ የአላህን ስብሓነሁ ወተዓላ ፍጡራን እንዲያስተውሉ አያት ተአምራቱን እንዲያስተውሉ አንቀጾቹን እንዲያስተውሉ በተጋበዙ ጊዜ በተነበቡላቸው ጊዜ በኢማን ላይ ኢማን ይጨምራሉ። በኢማን ላይ ኢማን ይጨምራሉ። ሶስተኛ ደግሞ ወዐላ ረቢሂም የተወከሉን፣ እነዚያም በጌታቸው ላይ የሚመኩ የሆኑት ናቸው አለ አላህ ስብሓነሁ ወተዓላ። በጌታቸው ላይ የሚመኩ የሆኑት ናቸው። ስንት ነገር ተነሳ? ሶስት። ቀጣይ አንቀጽ ላይ የሚቀጥል አለ ደግሞ መልእክት ምንድነው የሚለው? አለዚነ ዩቂሙነ ሰላ፣ እነዚያ ሶላትን በአግባቡ የሚሰግዱ የሆኑ፣ ሶላትን በስርዓት የሚሰግዱ የሆኑት፣ ወሚማ ረዘቅናሁም ዩንፊቁን፣ እኛ ከለገስናቸውም ምን የሚያደርጉ ናቸው? እኛ ከሰጠናቸውም የሚያወጡ ናቸው፣ የሚለግሱ ናቸው፣ የሚመጸውቱ ናቸው፣ የሚመጸውቱ ናቸው። አምስት ነገር ተነሳ ማለት ነው። አራተኛ ሰላት፣ አምስተኛ ዘካና ሌሎችንም ሰደቃዎች፣ ምጽዋቶች አጠቃላይ የሚያካትት። እነዚህ ብቻ ናቸው ሙእሚኖች ተብለው የተገለጹት፣ ኢማናቸው የተሟላ ከፍ ያለ የሆኑ ሰዎች ናቸው። ለዚህም ነው ቀጥሎ አንቀጹ ላይ ምን ይላል አላህ ስብሓነሁ ወተዓላ? ኡላኢከ ሁሙል ሙእሚኑነ ሐቃ፣ እነዚህ ናቸው የሐቅ የእውነት ሙእሚኖች ማለት አለ። የእውነት ሙእሚኖች ማለት እነዚህ ናቸው። ስለዚህ እነዚህ የተቀመጡት ገደቦች ወይም ቅድመ ሁኔታዎች እነዚህን ያሟላ ነው ሙእሚን የሚባለው ሲባል ምንድነው? እምነቱ ከፍ ያለ ደረጃ ላይ የደረሰው የተሟላ ኢማን ያለው ለማለት ነው እንጂ እምነቱ ሳስቶም ተጎድቶም ቢሆን እነዚህ ነገሮች ሳያሟላ ምን ሊሆን ይችላል? ሙእሚን ሊሆን ይችላል። ዋናው ግን ርዕሳችን ላይ የፈለግነው የትኛዋን ነጥብ ነው? ወዐላ ረቢሂም የተወከሉን፣ በጌታቸው ላይ የሚመኩ የሆኑት። የተወኩል ጉዳይ አሁንም ከምን ጋር ተቆራኝቶ መጣ? ኢነመል ሙእሚኑን፣ ሙእሚኖች ማለት እነዚህ ናቸው ተብሎ ነው የተገለጸው። ለኢማን ቅድመ ሁኔታ ሆኖ ነው የተነሳው። እዚህም ላይ ያ አዩሃ ነቢዩ፣ አንተ ነቢይ ሆይ ይላቸዋል አላህ ስብሓነሁ ወተዓላ፣ ሐስቡከ አላህ፣ አላህ በቂህ ነው። በቂህ ማን ነው? አላህ ነው። ወመን ኢተበዐከ ሚነል ሙእሚኒን፣ ከአማኞችን ለተከተሉ በቂ ማን ነው? አላህ ስብሓነሁ ወተዓላ ብቻ ነው በቂ። አላህ ስብሓነሁ ወተዓላ ብቻ በቂያቸው ነው። ስለዚህ ሰዎች ሙሉ መጠጋታቸው ወደ አላህ ስብሓነሁ ወተዓላ ብቻ ሊሆን ይገባል። ወመን የተወከለ ዐላ ላህ ፈሁወ ሐስቡህ፣ በአላህ ላይ የሚመካ ሰው እሱ በቂው ነው። አላህ ከበቃን ወደ ማን መሄድ ያስፈልጋል? ወደ የትም መሄድ አያስፈልገን። ተወኩል ብዙ ደረጃ ይኖረዋል። አንደኛ አምልኮታዊ የሆነው መዋረድን በውስጡ የያዘው፣ ትህትናን በውስጡ የያዘው ዒባዳዊ የሆነው ተወኩል ለአላህ ብቻ መሆን አለበት። ይሄ ለፍጡር ሄደ ማለት ከኢስላም የሚያስወጣ ከባድ ጥፋት ላይ መውደቅ ነው የሚከተለው። ሁለተኛ ሰዎች ዘንድ ምን አይነት የሚስተዋል ነገር አለ? ሪዝቃቸው ከሆነ ሰው ጋር ይያዛል። ለምሳሌ ቅጥረኛ ይሆናሉ።
ሲሳያቸው ከሆነ ጋር ይያዝና በዛ ሰው ላይ ከሰበብነት አሳልፈው ምን ያደርጉታል? ከፍ ያደርጉታል። ደረጃው ከፍ ያለ ሰውየውን ከመፍራታቸው ሪዝቃቸው ከመያያዙ ከመንጠልጠሉ የተነሳ ሐቅ እየተደፈሩ እስከ ማለፍ፣ የአላህን ሐቅ እንዳይፈጽሙ እስከሚገፉ እየደረሱ በዚያ ላይ አጎንብሶ ማሳለፍ። ይሄ እንደ መጀመሪያው ባይደርስም ምናልባትም እስከ ሽርኩል አስገር ሊደርስ ይችላል። በልክ መሆን ያስፈልጋል። ሶስተኛ፣ አንድ ሰው ጉዳዩን ለማስፈጸም በሌላ ላይ ሊተው ይችላል። ይህን ጉዳይ አንተ እንድትፈጽም ሰጥቼሃለሁ ሊል ይችላል። ለምሳሌ ሼክ እብን አልዑሰይሚን ረሒመሁላህ እዚህ ላይ ምሳሌዎችን ሲቆጥሩ ምን ይላሉ? ነቢዩ ሰለላሁ ዐለይሂ ወሰለም ዓሊይ ብን አቢ ጣሊብን ረዲየላሁ ዐንሁ ለሐጅ የወሰዷቸውን የነዷቸውን ግመሎች የተወሰኑትን ራሳቸው ካረዱ በኋላ ቀሪዎቹን ውስጥ እንዲጨርስ ሰጡት። ይሄም በሱ ላይ መወከል ነው፣ ሰጥተውታል፣ ወኪል ያደረጉት ማለት ነው። እንዲህ እንዲህ አይነት ስራዎችን ሌላ አካል እንዲፈጽምልን የምንሰጥበት የተወኩል አይነት ይሄ ከዚህ ጋር የሚያያዝ አይደለም፣ ከነዚህ ጋር የሚያያዝ አይደለም። ከአብዱላህ ብን አባስ ተይዞ አላህ መልካም ስራቸውን ይውደድላቸውና ሐስቡነላህ ወኒዕመል ወኪል የሚለውን በተመለከተ ሐስቡነላህ አላህ በቂያችን ነው፣ ወኒዕመል ወኪል ምን ያማረ የሆነ የሚመኩበት ነው የምትለዋን ቃል የምትለዋን ሀረግ ቃለሃ ኢብራሂሙ ዓለይሂ ሰላም ኢብራሂም ተናግረዋታል። ሒነ ኡልቅየ ፊ ናር እሳት ላይ በተወረወሩ ጊዜ፣ ወደ እሳት በተወረወሩ ጊዜ የተናገሯት ነች። ስለዚህ አጣብቂኝ ውስጥ በምንገባ ጊዜ ወደ አላህ ስብሓነሁ ወተዓላ ላይ ያለን ኢዕቲማድ ከወትሮው የበለጠ መጨመር ነው ያለበት። ፈታኝ የሆነ ነገር ሲያጋጥመን ሐስቡነላህ ወኒዕመል ወኪል፣ ይሄ የሙእሚን ባህሪው ነው፣ የነቢያት ሱና ነው። ይሄው ኢብራሂም እንደዚህ ብለዋል። ቀጥሎስ ወቃለሃ ሙሐመዱን ሰለላሁ ዐለይሂ ወሰለም ሙሐመድን ብለዋታል። ሒነ ቃሉ ለሁ ለሳቸው ባሏቸው ጊዜ ኢነ ናሰ ቀድ ጀመዑ ለኩም ሰዎች ጠላቶች ቀድ ጀመዑ ለኩም ለእናንተ ሰራዊትን ሰብስበውላችኋል እየመጡባችሁ ነው ሲሏቸው ፈኽሸውሁም ፍሯቸው ሲሉ ሊያስፈራሯቸው ሲሞክሩ ፈዛደሁም ኢማናን እንኳን ሊፈሩ ኢማንን ጨመራቸው። ወቃሉ ሐስቡና አላሁ ወኒዕመል ወኪል አላህ በቂያችን ነው ምን ያማረ የሆነ መጠጊያ ብለው የበለጠ በጌታቸው ላይ ያላቸው ኢዕቲማድ ይጨምራል። በዚህን ጊዜ ልበ ሙሉነት ነው የሚመጣው። ልበ ሙሉነት በራስ መኮፈስ አይደለም እዚህ ላይ የተፈለገው፣ በአላህ ስብሓነሁ ወተዓላ ላይ ሙሉ ኢዕቲማድ ከማድረግ የተነሳ ሰው ፍርሃቱን ይተዋል። ለፍጡር ያለውን ፍራቻ ያነሳል ማለት ነው። ስለዚህ እኛም ከባድ ነገር ሲያጋጥመን ሙሉ ተወኩላችንን ወዴት እናደርጋለን? ወደ አላህ ስብሓነሁ ወተዓላ ብቻ እናደርጋለን። ምን እያልን? ሐስቡነላህ ወኒዕመል ወኪል። ይሄ በጣም የሚያስደስት የሆነ የሙእሚን መገለጫው ነው። ፈተና ጨመረ ብሎ አደጋ ጠነከረ ብሎ ምን አይሆንም፣ ተስፋ መቁረጥ ውስጥ አይወድቅም። ይበልጥ ወዴት ነው የሚጠጋው? ወደ ጌታው ነው የሚጠጋው። ብዙ ሰዎች ፈተና በጨመረባቸው ቁጥር እንዳውም ከጌታቸው ይርቃሉ። ምን አይነት ነገር ውስጥ ይወድቃሉ? ጌታዬ ምን አድርጌው ነው እንዲህ የፈተነኝ? ምን አድርጌው ነው እንደዚህ የበደለኝ ይላሉ። አላህ አይበድልም። አስለን አላህ ኒዕማ የዋለለትን በጸጋ ላይ ጸጋ ያነባበረለትንም ሰው ከሌሎች የበለጠ ወዶታል ማለት አይደለም። ፈተና ያበዛበትንም ሰው ከሌሎች የበለጠ ጠልቶታል ማለት አይደለም። እንዳውም ፈተና የሚበዛበት ማን ነው? ነብያት። ثم الأمثل فالأمثل። ከዚያም ደግሞ ኢማናቸው የጠነከሩ የሆነ ሰዎች ይከተላሉ። ከዛም እንደ ኢማናቸው ዝቅ ሲል እንደ ደረጃው በተዋረድ ይቀጥላል ማለት ነው። የበለጠ የሚፈተኑት ለአላህ ስብሓነሁ ወተዓላ የበለጠ የቀረቡት ናቸው። በታገሱ ቁጥር ደረጃቸው በዛው ልክ እየጨመረ ይሄዳል። ደረጃቸው በዛው ልክ እየጨመረ ይሄዳል። ነቢያት ላይ ስንት ነገር የደረሰው፣ ስንት ነቢያት ተገድለዋል። ከእሳት እንዲወጡ የጠሯቸውን ነቢያት መግደል ማለት ምን ማለት ነው? ነቢዩ ሰለላሁ ዐለይሂ ወሰለም ታማኙ ሙሐመድ ሲላቸው የነበረ ህዝብ መጨረሻ ላይ ግን ከእሳት ትረፉ ከሽርክ ውጡ ስላሏቸው ብቻ ስንት ፈተና ደረሱባቸው። ከሀገር አባረሯቸው፣ ከሚወዷት ሀገር። ከዛም ተከትለው ሊያጠፏቸው ሁሉ ተነሱ። ስለዚህ የፈተና መደራረብ ከአላህ ስብሓነሁ ወተዓላ ጥላቻ እንዳለ ልንቆጥረው አይገባም። እንዳውም የበለጠ ፈተናውን እየታገስን ያን ፈተና ይገልጥልን ዘንድ ተወኩላችንን ከአላህ ጋር።